ሰላም የሀገሬ ቴሌቪዥን ተመልካቾች፣ እንደምን ቆያችሁ? ዛሬ እንግዲህ በምሳሌ የቤተሰብ ሽልማት ፕሮግራም ላይ ተገኝተናል። ውስጥ ገብተን እነማን ይሸለማሉ፣ ምን ምን ጉዳዮች ያሸልማሉ የሚለውን ነገር እንመለከታለን። ቆይታችሁን ከኛ ጋር አድርጉ።
ለውጥ እንደ ዋዛ አይመጣም፣ እንደ ዋዛ ግን ይጀመራል የሚል መርህን ይዞ ከዛሬ 7 ዓመት በፊት የተቋቋመው ምቹ ቤት ሚዲያና ኢቨንት ዛሬ ላይ በተለያዩ ማህበራዊ ሚዲያ እንዲሁም በሬዲዮ ሞገድ ቤተሰብን መሰረት አድርጎ ሀገርን ሊለውጡ የሚችሉ እውቀቶች፣ ልምዶች፣ ትምህርቶችና መረጃዎች ተዘጋጅተው የሚቀርቡበት ነው። ምቹ ቤት ከዚህ ባለፈ ምሳሌ የቤተሰብ ሽልማት የሚል በአይነቱ ለየት ያለና ትኩረቱን ቤተሰብ ላይ ያደረገ የሽልማት መርሃ ግብር በ2016 ዓ.ም ጀምሯል። ሽልማቱ ለመጀመሪያ ጊዜ ሲከናወን በአራት ዘርፎች ማለትም በአባወራ ዘርፍ፣ በቤት እመቤት ዘርፍ፣ በደጅ እመቤት ዘርፍና በሀገር ባለውለታ ዘርፍ እጩዎችን አወዳድሮ ሸልሟል። ዘንድሮ ለሁለተኛ ጊዜ በተካሄደው ምሳሌ የቤተሰብ ሽልማት ምሳሌ ልጅ የሚል ዘርፍ በመጨመር ዘርፎቹን ወደ አምስት ከፍ አድርጓል። ባሳለፍነው እሁድ ሐምሌ 13 2017 ዓ.ም በዮድ አቢሲኒያ በተከናወነው የሽልማት ስነ ስርዓት ላይ ብቸኛ የሚዲያ አጋር የነበረው ሀገሬ ቲቪ በቦታው ተገኝተን ሁነቱን ተመልክተናል። በዕለቱ በርካታ ጥሪ የተደረገላቸው እንግዶች፣ ተሸላሚዎች፣ እጩዎች፣ የተሸላሚ ቤተሰቦች፣ ታዋቂ ጋዜጠኞች አድምቀውታል። በዚህ ዓመት ከነበሩት በርካታ እጩዎች ተመርጠው በቤት እመቤት ዘርፍ እማሆይ አልጋነሽ ይመር ተሸላሚ ሆነዋል።
የፈትል ስራዎች፣ የስፌት ስራዎች፣ በተለያዩ የሹራብና የጥልፍ ስራዎች በሳምንት ሁለት ቀን ተሰብስበው በመስራት የስራ ውጤቶቻቸውን ለባዛር በማቅረብ በወቅቱ ለተደረጉ የእናት ሀገር ጥሪዎችና የተለያዩ የልማት ስራዎች ከፍተኛ ገንዘብ እንዲሰበሰብ አድርገዋል። በመንፈሳዊ አገልግሎታቸውም ማንም ደፍሮ ያልሰራውን ቅዱሳት ስዕላት ፍሬሞችን በአነስተኛና በትላልቅ ደረጃ በስፌት ሰርተው ለበርካታ አጥቢያ ቤተ ክርስቲያናት፣ አብያተ ክርስቲያናት በማዳረስ ለትውልዱ የስራን ክቡርነት፣ የትዕግስተኝነትን ታላቅነት ለብዙዎቹ እናቶች ተምሳሌት በመሆን በተወዳጅነት አሳይተዋል።
የምሳሌ ሽልማት ከቤት እመቤቶች ባልተናነሰ በደጅ ሰርተው ልጆቻቸውን በብቃት በማስተዳደር ብሎም ድርጅት በመመስረት የ2017 ዓ.ም በደጅ እመቤት ዘርፍ እማሆይ ዋሪት ጭሮ የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ መስራችን ተሸላሚ አድርጓል።
ዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ በሚል ስያሜ ድርጅት አቋቋሙ። የተቋቋመው ድርጅትም በአሁኑ ጊዜ ወደ ትልቅ ተቋም አድጎ ህብረተሰቡን በማገልገል ላይ የሚገኝ፣ የተለያዩ ስራዎችንና ከፍተኛ የበጎ አድራጎት አገልግሎቶችን የሚሰጥ፣ ከነዳጅ ማደያና ከተለያዩ የንግድ ስራዎች አልፎ የቤት እቃዎችን በማምረትና በማከፋፈል፣ በተጨማሪም የዋሪት ሴራጂምን ለመጀመሪያ ጊዜ በሀገራችን ብሎም በአፍሪካ በማስተዋወቅ ለህብረተሰቡ እጅግ ከፍተኛ አገልግሎት የሰጠና በመስጠት ላይ የሚገኝ ትክክለኛ አገር በቀል የቤተሰብ ድርጅት ሆነ።
ለቤተሰብ መሰረት በመሆን ልጆችን ለፍቶ ወርዶ በማሳደግ በአባወራ ዘርፍ አቶ ከልክላቸው አሊ ሽልማት ተበርክቶላቸዋል።
በቤታቸው መልካም አባትና የትዳር አጋር በመሆን ሶስት ልጆቻቸውን በሚገባ አሳድገው ለቁም ነገር አብቅተዋል። እኚህ ታታሪ፣ ብርቱ ሰራተኛ የሆኑ አባት በቤተሰባቸው ውስጥ ያለውን ኃላፊነታቸውን በመወጣታቸው ምክንያት በ2017 ዓ.ም የአባወራ ዘርፍ ተሸላሚ ናቸው።
የሁለተኛው ምሳሌ ሽልማት በሀገር ባለውለታ ዘርፍ ዶክተር ያዕቆብ በቀለን አክብሯል።
አየር መንገድን ጨምሮ ከ10 መስሪያ ቤቶች በላይ በታላላቅ ኃላፊነቶች ውስጥ ለ56 ዓመታት አገልግለዋል። በዚህ በ56 ዓመታት ባገለገሉባቸው ውስጥ መሬት የነካ ስራዎችን ሰርተዋል። በኢትዮጵያ አየር መንገድ በነበሩበት ወቅት የዛሬ የምናየውን የሆስተሶች ልብስ 1956 አካባቢ ሲገቡ ሙሉ አረንጓዴ የሚሆነውን ወደ የሀበሻ ልብስ እንዲጨመርበት ከዚያም የኢትዮጵያ ባንዲራ እንዲጨመርበት ሀሳብ አቅርበው ወደ መሬት አውርደዋል። ለዚህም እናመሰግናቸዋለን።
ዘንድሮ በልዩነት በተጨመረው በምሳሌ ልጅ ዘርፍ ወጣቱ ብንያም ይልማ የመጀመሪያው ተሸላሚ ሆኗል።
የሚጠራት የሚያናግራት በራሷ መንቀሳቀስ የማትችለው እናቱን ለዓመታት ያለ አንዳች መሰላቸት ድካም በማስታመም ላይ የሚገኘው ወጣትነት ያላታለለው ልጅነት ያልበገረው ብርቱ ወጣት ነው። እንደተመኘውም እናቱን ለቅዱስ ቁርባን አብቅቶ ምኞቱን አሳክቷል።
ከሽልማት ስነ ስርዓቱ በኋላ ተሸላሚዎችና ቤተሰቦች የተሰማቸውን ጠይቀናቸዋል።
ጋሼ እንኳን ደስ ያሉት።
አምላክሽ።
እንዴት ነው ሽልማቱ? የሁለተኛው ዙር የምሳሌ ቤተሰብ ሽልማት ላይ እርስዎ በአባወራ ዘርፍ ተሸላሚ ኖትና እንዴት ነው ሽልማቱ?
ቆንጆ ነው፣ ደስ ይላል። እኔ መሸለም አይደለም ያስደሰተኝ፣ ፕሮግራሙን ነው የወደድኩት። ከምንም በላይ ሀሳቡን ነው የወደድኩት። ከፕሮግራሙ ጀርባ አሁን ባለው ሁኔታ የባህል መሸርሸር አለ። ይሄ ህብረተሰብን የሚያስተሳስረው social fabric የምንለው ነገር እየተበጣጠሰ እየተሸረሸረ ባለበት ወቅት እንዲህ ከቤተሰብ ጀምሮ ወደ ህብረተሰብ የሚያድግ ትስስርን የሚያጠናክር በጎ ተግባራትን በጎ ምሳሌነትን ወደ ትውልድ ለማስተላለፍ የሚጥር ፕሮግራም የሚሰሩ ሰዎች መኖራቸው መገኘታቸው ለእኔ ከምንም በላይ እሱ ነው ያስደሰተኝ እና እኔ ለዚህ መብቃቴንም እርግጠኛ አይደለሁኝም። Actually ለዚህ ነገር እንደተጠቆምኩ እንትን ስል ስሰማ እንደውም መጀመሪያ ልጄን ነው ሙናዬ እኔ ጥሩ አባት ነኝ ብዬ ነው የጠየኳት። ልጆቼን እንደምወድ አውቃለሁ። የወደደ ሰው እንደሚወድ ያውቃል። ግን መውደድ ብቻውን ጥሩ አባት ጥሩ ባል አያደርግም። ሌሎች ተጨማሪ ነገሮች መኖር አለባቸው። እነዛን ደግሞ ሌላው ነው የሚመሰክርልሽ እና እንደዛ ነው የጠየቅኩት። መሸለሜ ደስ ቢለኝም ከዛ በላይ እኔ ያስደሰተኝ እንዳልኩሽ ሀሳቡ መኖሩ ነው።
እግዚአብሔር ያክብርልኝ ብያለሁ። በመጀመሪያ ያው በጣም ደስ ብሎኛል። የመጀመሪያ ነው ምሳሌም ቤተሰብ ሽልማት ላይ ስመጣ ያው ከምንም በላይ ደግሞ እናት አበባዬን ስላሰቧት ከምንም በላይ በሱ በጣም ደስ ብሎኛል። ክብሩን እግዚአብሔር ይውሰድ እና በጣም ስለመጣው ደስ ብሎኛል። ለዚህ ክብር መብቃት ትልቅ ነገር ነው። በተለይ አብረውኝ የተሸለሙት ሰዎች የህይወት ታሪካቸው በጣም የሚገርም ነበረ፣ inspiring ነበረ። በጣም ትላልቅ ሰዎች ናቸው የነበሩት። የሀገር ባለውለታዎችን አይቻለሁ፣ የቤት እመቤቶችን አይቻለሁ። ጀግና ጀግና የሆኑ የቤት እመቤትና አባቶችን አይቼበታለሁ። እጅግ በጣም ደስ ብሎኛል እና
እኛም ደስ ብሎናል። እንኳን ደስ አለ።
እኔም አመሰግናለሁ። ትህትና ሙሉሸዋ ለገሰ እባላለሁ። ሙሉሸዋ የእናቴ ስም ነው፣ ለገሰ የአባቴ ስም ነው።
በጣም ደስ ይላል። ዋሪት በሚለው ስያሜ ዝህ በሚለው ስያሜ በጣም የሚታወቅ ትልቅ የሀገራችን company ነው። እዛ ላይ የህይወት ዘመን ተሸላሚ የሆኑት የአንቺ አያት ናቸውና የተሰማሽን ስሜትና ያለውን ነገር ስለሳቸው የምትይኝ ነገር።
በጣም ነው ደስ ያለኝ። ምክንያቱም ይሄ ሽልማት ለሳቸው ብቻ ሳይሆን ለቤተሰቡ ነው። የእኛም ልጆች የእኛም ልጅ ልጆችም ቢሆኑ የሌሎችም ይሄንን የቤተሰብ ወይም ለአያት ሲሰጥ ቤተሰቡ እንዲህ አይነት recognition እንዳገኘ ነው የሚታየው። በእርግጥ እሳቸው አሁን 102 ዓመታቸው ነው፣ almost 103 ዓመታቸው ነው። ነገር ግን በዚህ እድሜያቸው እዚህ መምጣት ባይችሉም እኛ የእሳቸውን ክብር መቀበል ማለት ትልቅ ነገር ነው። ለሌላውም ቤተሰብ ይሄንን እድል ቢደርሰው ምኞቴ ነው እና ትልቅ ነገር ነው። ለልጆቼም ራሳቸው ይሄንን ማየታቸው ትልቅ መባረክ ነው ብዬ ነው የማስበው።
የምቹ ቤት ሚዲያና ኢቨንት መስራችና ስራ አስፈጻሚ ሮዝ መስቲካ ስለ ዝግጅቱና በቀጣይ ምን እንዳሰቡ አጫውታናለች።
እንደ ሁለተኛ አይደለም ያየሁት፣ ከዛም የበለጠ በጣም ስኬታማ የሆነ ነበረ እና ደግሞ የተሸለሙትም ሰዎች ለእኛም
እኛ እንግዲህ ታሪካቸውን አይተነው ሰምተነው ነው ወደ ሽልማቱ ያመጣ ነው። እንደ አዲስ ነው የሰማነው እና በጣም የሚያስደንቁ ሰዎች፣ እናቶች፣ አባቶች፣ የሀገር ባለውለታዎች እንዳሉ ያየንበት ፕሮግራም ነበርና የዚህ ዝግጅት አካል መሆኔ ራሱ ለእኔ በጣም ልዩ ስሜት ነው የፈጠረልኝ። እግዚአብሔር ይመስገን በጣም ቆንጆ ነበር።
በመጨረሻም በሚቀጥለው ዓመት ምሳሌ የቤተሰብ ሽልማትን በምን መልኩ እንጠብቀው?
እንዲህ ነው እንዲህ ነው ለማለት በጣም ቢከብድም ግን እግዚአብሔር እንደፈቀደ ከዚህ በተሻለ ጥሩ ሆኖ፣ መቼም ልጅ ከተወለደ በኋላ 1 ዓመት 2 ዓመት እያለ እንደሚያድገው እንደዚህ አይነት ስራዎችም እያደጉ ነው የሚመጡት። በጣም ብዙ ውጣ ውረዶች ያልፋል። ያ ደግሞ እያሳደገው ነው የሚመጣውና ከዚህ በተሻለ ምናልባት ሌሎች አዳዲስ ዘርፎችም ተጨምረውበት ሽልማቱ ይካሄድ ይሆናል ብለን እናስባለን። እናምናለን። እኔ በጣም ነው የማመሰግነው።
ተመልካቾቻችን እንግዲህ ምሳሌ የሁለተኛው ዙር የቤተሰብ ሽልማት የተመለከታችሁትን ይመስል ነበረ። በአምስት ዘርፎች የተለያዩ ተሸላሚዎችን በመሸለም የዘንድሮ የምሳሌ የሁለተኛው ዙር የቤተሰብ ሽልማት በዚህ መልኩ ተጠናቋል። መልካም ጊዜ።